ያው ስላገኛችሁኝ በጣም ደስ ብሎኛል። ልታገኙ ፈቃደኛ ሆናችሁ እና ረሙን በጣም ነው የምወደው። ነግሬያቸዋለሁኝ፣ በስልክም አውርቻቸዋለሁኝ።
በእርግጥ single ነኝ ግን ወይ
ከዋናው እኮ የሚፈልገው እሱ ነው። ረሙ አልተረዳህንም።
አይ ስለ ወይ
ረሙ መጀመሪያ ስላገኘሁት ደስ ብሎኛል።
እኔ በጣም ደስ
ማለቴ እነሱን በጣም አስቸግሬያቸው ነው ያገናኙኝ አንተን እና ያው social media ላይ በደንብ አውቃለሁ፣ ማለቴ በደንብ አያለሁ ምናምን እከታተላለሁ እና ያው
እዚህ የፍቅር ነገሩ ዝግጁ አይደለም።
በቃ ይሄ ነው መልስክ።
አዎ።
እናንተ ስላስቸገርኳችሁ በጣም ይቅርታ።
ሰፊና ጥልቅ ነው መውደዴ፣ እመነኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፋ ማመኑ ይቀላል። የሽምገል አይደለም ከልቤ ያደረውም እውነት እስካሁን ቃላት አይገልጹትም መጠኑን። ወድሃለው ስል ስሜቱን በቃ ታስበው ይቅር እምላለው ወድሃለው የፍቅሬን መጠን በቃል ከሚገልጸው በላይ ወድሃለው።
ሰላም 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 ሰላም፣ የረሙካን ቸኮሌት ቤተሰቦች እንዴት ናችሁ? አማን ናችሁ? እኛ ዛሬ እንግዲህ ቤተሰቦቼ በረሙ ቤት ፏ ድምቅ ሽብርቅ ብለን መተንላችኋል። ሰላም ባያቸው ሩታዬ።
ሰላም ሰላም፣ የረሙካን ቸኮሌት ቤተሰቦች family ዎች እንዴት ናችሁ? እኔ በጣም ደህና ነኝ። እኛ በጣም ደህና ነን፣ እግዚአብሔር ይመስገን።
እንግዲህ ቤተሰቦቻችን ዛሬ የመጣንበት አላማ ትንሽ ከበድ ይላል፣ ቁም ነገርም ያለው ቪዲዮ ነው። እንግዲህ ቤተሰቦቼ ያው ብዙ ጊዜ እኔና ሩታዬ ሰውን በማገናኘት ምናምን ትንሽ ታውቁናላችሁ ብዬ አስባለሁ አይደል ሩታዬ?
በደንብ።
አዎ። እና ቤተሰቦች አንድ ልጅ ከዛ በፊት ረሙን ማግኘት ትፈልግ ነበርና የረሙን ስልክ ስታጣ እኔ ጋር ነበር የምትደውልልኝ እና ረሙን ካላገናኘኝ ምናምን ትለኛለች። እኔ ከዛ በፊት አላመንኳትም ነበር። እና ቤተሰቦቼ በረሙ ቤት የመጣንበት አላማ የረሙ አፍቃሪው መታለች ቤተሰቦች። እና እንግዲህ እኔ ብጨክንም ሩታዬ መጨከን አልቻለችም እና ያው እሷ ያለፈችበትም ነገር ስላለ ሩታዬን እንደራሷ አይታ ዛሬ ረሙን ልናገናኛት ነው ማለት ነው። እቺ ልጅ በእርግጠኝነት ረሙ ያው ይሄንን ነገር አያውቅም፣ ግን ደግሞ ለሴት ልጅ ክብር አለው ብዬ ስለማስብ ምንም ነገር ያደርጋል ብዬ አልገምትም አይደል?
አዎ ምንም አያደርግም። እርግጠኝነት ሲጀመር ምንም አያደርግም።
ግን ልጅቷን እንዴት አዝነሽላት እናገናኛቸዋልሽ?
ያው ሴትም አይደለው ሴት ለሴት ያላዘነች ለማለት ታዝን አይደለ?
ለዛ ነው ወንድ ቢሆን አታዝኝም ነበር።
እንደዛ አልወጣኝም።
አዎ እኔ ምን አለ መሰላችሁ ብዙ ጊዜ ቤተሰቦቼ ውሸቷን ሊሆን ይችላል ምናምን ምናምን ብዬ ስላሰብኩኝ እንደዚህ አይነት ነገር ሲመጣ እኔ ብዙ ጊዜ እንትናን አፈቅረዋለሁ ብለው ሲመጡ እንትን አልልም ይሆናል ላይ መቀበል chance ኤ ብዙም ነው። ለምን እርግጠኛ ያልሆንኩበትን ነገር ማምጣት ስለማልፈልግ ማለት ነው። እና ሩታዬ ግን አወራቻት ልጅቷን ስሜት አይቼባታለሁኝ እና በዚህ ልክ ደግሞ መግፋት ጥሩ አይደለም እና ይሄኔ የሚያወሩስ ቢሆን ምናምን ነገር አለችኝ። ስለዚህ ለማገናኘት ተገደድን እላችኋለሁ ቤተሰቦቼ። ልጅቷም እየመጣች ነው፣ ረሙም እየመጣ ነው። እንግዲህ ረሙም ያውቀው ነገር የለም ከልጅቷ ጋር ነው ያወራ ነው። ግን ደግሞ ያው ሰው እናስተዋውቃለን ብለንዋል፣ እናስተዋውቀዋለን። ልጅቷም ደግሞ ያላትን ስሜት ትነግረዋለች ማለት ነው። ግን ረሙ ምን ላይ እንዳለ ባላቅም አሁን ላይ ጓደኛ እንደሌለው ነው ለኛ የሚነግረን ማለት ነው። ፍቅረኛ እንደሌለው ነው የሚነግረን እና አሁን ፍቅረኛ የመያዝ ያለመያዝ ፍላጎት ይኑረው አይኑረው የምናውቀው ታሪክ የለም። እሱን ሲመጣ የምናየው ይሆናል። ግን ደግሞ ልጅቷ እንዳሳየሽኝ ከሆነ ቴሌግራምም ላይ አይቻታለሁኝ ቆንጆ ነገር ነች እና በእርግጠኝነት ምናልባት match ሊያደርጉ ይችላሉ።
እንግዲህ ያው ብዬ አስባለሁኝ። እኔም ትመጥኗለች ግን አዎ በጣም ቆንጆዬ ስለሆነች ትመጥኗለች።
አይደል? አዎ በዛ ላይም ይመስለኛል እድሜያቸውም ያው አንዳንድ ጊዜ አይታችሁ የምትገምቱት ሰው አለ አይደለ? ስለዚህ match ያደርጋሉ ብዬ አስባለሁኝ ከሱ ጋር ማለት ነው። እና በእርግጠኝነት ይሳካልናል።
ማለቴ ሩታዬ ነች by the way ረሙ። እኔ ምንም አውቀው ታሪክ የለም። በኋላ ደግሞ ማለት ነው በእኔ ሰበብ አድርገህ ረሙ ምንም አይነት ነገር እንድታመጣ አልፈልግም። የሩታ ሀሳብ ነው እና ታዲያ እኔ አላውቅም።
ቢያንስ ማለት እሱ ካልፈለገ እኮ just ስሜቷን ራሱ መናገሯ ለእሷ ጥሩ ነገር ነው ብዬ አስባለሁኝና feeling ጓን ራሱ በቃ ውዴታዋን እንደምታፈቅረው ምናምን እሱን እንኳን ከተናገረች ቢያንስ ትንሽ ይቀላታል ብዬ አስባለሁ።
ኦ ስለዚህ እንግዲህ ረሙ በእርግጠኝነት መታ አታሳፍረንም ብለን እናስባለን ማለት ነው። ልጅቷን በደንብ አይተሻታል። በአካል ተገናኝታችሁ ታውቃላችሁ? ግን
በአካል እንኳን አልተገናኘንም።
ስለዚህ በስልክ ብቻ ነው የምታውቂያት?
በስልክ ነው።
ያው እንደኔው ማለት ነው። እና ቤተሰቦቻችን እንግዲህ እቺም ልጅ እስክትመጣና እስከምናያት ጓጉቻ ያለውኝ እውነቱን ስነግራችሁ፣ ለምን አንዳንድ ሰው በፎቶና በአካል እንትን ሲባል ይለያያል አይደል?
ይለያያል።
አዎ። እና አሁን ላይ ደግሞ ብዙ ነገር ነው ያሉት ሴቶች የማይቀቡት ነገር የለም፣ ብዙ ነገር አለ። ያው ሩታ ግን አትቀባም። አይ ሩታን አይነካም። ቤተሰቦቼ
የሴቶችን ስም አታጥፋ ነግሬሃለሁ።
ያው አይታወቅም ብዬ ነው። እስኪ በአካል ደግሞ ስናያት ምን ያህል እንደሆነች በዛው እንገምታለን ማለት ነው።
በፎቶ ካየናት ይልቅ እንደው በአካል ቆንጆ ሆና ታስደምመናለች።
እንደዛ ከሆነ እኔ እቺ ልጅ ለማየት ጓጉቻለሁኝ ሩታዬና።
አይ ብዙ አትጓጓ።
ማለት አልጓጓውም እኮ።
አይ ማጓጓት አይጠበቅብህም። ምን ለማለት ፈልገህ ነው?
አይ ነገረኛ ሴት እኮ እንዲህ ነው ቤተሰቦች። እኔ አሁን ያላሰብኩት ነገር ልታሳስበኝ ነው። እኔ ምን አልኩኝ? ለረሙ እኮ ነው።
ውሸቴን ነው። እኔ ደግሞ ነገረኛ አይደለሁም። ነገረኛ አትበለኝ እሺ።
እሺ እሺ አልልሽም። እና እሺ ለማንኛውም ቤተሰቦች ሩታ ነገረኛ አይደለችም። እሺ እንድታቁላት እና ትንሽ ደቂቃ እንጠብቃታለን። ልክ እንደመጣች ያሉትን ነገሮች የምናየው ይሆናል። እንግዲህ አብራችሁን ቆዩ። ለረሙ ቤት ደግሞ አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ተቀላቀሉ እንላለን። ይህንን ቪዲዮ ደግሞ ሁላችሁም ስትጀምሩ like ማድረጋችሁን እንዳትረሱ። በረሙ ቤት ያው ብቅ ብለንላችኋል። እንግዲህ ትንሽ ደቂቃ እንታገሳለን። እስኪ
አልሄድም ሽንቁም አልውል ምን ሆንኩኝ ብዬ ይበለኝ እጄን ያገኘሁት የዘላለሜ ነሽ የጸጸት ቁራኛ የቁጭትም ስንቄ የዘላለሜ ነሽ ከሆዴ አልጎደልሽም ብሄድ ካገር
ቤተሰብ ልጅቷ መታለች፣ ግን እሷ ትሁን አትሁን የምናውቀው ታሪክ የለም። እሷ ነች፣ እርግጠኛ ነሽ? ሰላም ነው ፌሩዛ? አልተሳሳትንም ማለት ነው።
እንዴት ነሽ?
ሰላም ነው።
እንዴት ናችሁ?
አለን ይመስገን።
የተሳሳትን እየመሰለኝ ነው ብታይ።
አልተሳሳትንም።
እርግጠኛ ነሽ?
ቆንጆ ነሽ በጣም በጣም ቆንጆ ናት።
አይ የምሬን ነው። በአካል ግን ሌላ ሰው ሆነችብኝ።
ከፎቶ ይልቅ
አይ ከፎቶ ይልቅ በአካል ቆንጆ።
እሺ አመሰግናለሁ።
እሺ ለማንኛውም ስለመጣሽ ደስ ብሎናል።
ቁጭ እንበልና እናውራ።
ቁጭ እንበለው። በእርግጥ ቁጭ ብታይ አይቀርም።
ቁጭ በይ።
እንግዲህ ቤተሰቦቻችን መታለች ፌሩዛ እና በመምጣትሽ ደስ ብሎናል።
ደስ ብሎኛል።
ግን ደግሞ እኔ መጀመሪያ የመሰለኝ ቀልድ ነበረ ከሩታ ጋር ካወራችሁ በኋላ እንዳውም እሷ አስረድታኝ ነው ያመንኩት ማለት ነው። እና ለማንኛውም በአካልም ስላገኘንሽ ደስ ብሎናል። ግንም ቤተሰቦቼ ያው ሳልዋሽ ስናገር ከፎቶ ይልቅ በአካል የበለጠ ቆንጆ ነች። እና እንግዲህ ረሙ እንተውለታለን ቦታውን ማለት ነው አይደል? እና ግን አንዳንድ ነገሮችን ብታወሪን ደስ ይለናል።
እሺ ያው ስላገኛችሁኝ በጣም ደስ ብሎኛል። ልታገኙ ፈቃደኛ ሆናችሁ እና ረሙን በጣም ነው የምወደው። ነግሬያቸዋለሁኝ፣ በስልክም አውርቻቸዋለሁኝ።
እኔ ግን ቀልድሽ ነበር የመሰለኝ still እስካሁን ድረስ ማለት ነው።
አዎ ልክ ነህ። እሱ ይመስላል፣ ግን ያው የምሬ ነው። እኔ እንደዚህ ቢሆን ኖሮ በአካል ላገኛችሁ እንደዚህ አልጨቀጭቃችሁም ነበረ። የሚያክል ያው ስላገኛችሁኝ አመሰግናለሁ። እሺ ረሙስ
ረሙስ ኧረ ቆይ ረሙማ ገና ይመጣል፣ ችግር የለውም ደውለንለታል፣ ይመጣል። እሺ እና ግን ሲመጣ ምን ልትዩ ነው?
እኔ ይህንን ነገር መስማት ብችል ደስ ይለኛል።
ያስፈራል። By the way feeling
አንደኛ ረሙ ምንም የሚያውቀው ነገር የለም። ሲመጣ
ያው ማለት ያለኝን ፍቅር ገልጽለትና የሚለኝን እሰማለሁ።
Okay። ከዛ በፊት አንቺ ጓደኛ ፍቅረኛ ምናምን ኖሮሽ አያውቅም?
ኑሮኝ ያውቃል። ግን ያው ረሙን ስልክ ብዙ ጊዜ ነው ስከታተለው የነበረው። ግን ብቻ በጣም ወደዋለሁ።
ሚዲያ ላይ ነው የምታውቂው ወይ?
አዎ፣ ሚዲያ ላይ ነው የማውቀው።
ሚዲያ ላይ ነው። በአካል አግኝተሽውም ምንም ብለሽው አታውቂም?
አላውቅም።
Okay። እና ይህ ስሜት ግን የመጣው ከመቼ ጀምሮ ነው? ይህንንም ብናቅ ደስ ይለናል።
ቆይቷል already።
Okay፣ እሺ። ለማግኘት እንዴት አልሞከርሽም?
ማለት እሱ በምንም በምንም ላገኘው አልቻልኩኝም። ያው ጽፌለትም አውቃለሁኝ። ያው አልመለሰልኝም።
ኢንስታግራም ላይ ምናምን አልመለሰልሽም?
አዎ። አዎ። ስለዚህ ያለኝ አማራጭ እናንተ ናችሁ።
ስለዚህ ኢንስታግራም ላይ ያልመለሰልሽ ልጅ አሁን እኛ በአካል ብናገናኘው ምን አይነት ነገር ሊፈጠር ይችላል?
Maybe ስላላየው ይሆናል። ብዙ ጊዜ ያወራል፣ በጣም ብዙ ሰው እንደሚጽፍለት ምናምን። ምክንያቱም የሚወደውም የሆነ ለስራ የሚፈልገው audience ኦች ምናምን ብቻ ይጽፉለታል።
Okay።
ዝም ብሎ በቃ አልፎት ሊሆን ይችላል ወይ አላየውም ሊሆን ይችላል።
ስለዚህ እንግዲህ ያው የኛ ኃላፊነት ማገናኘት ነው። ከዛም በኋላ ያለውን ነገር ደግሞ ላንቺ እንተዋዋለን ማለት ነው። ከዛ ቁጭ ብላችሁ more ታወሩበታላችሁ ብዬ አስባለሁ። አይመስልሽም? ግን እንዳትፈሪ እሺ። እኛን ስታገኝን በዚህ ልክ ደንግጠሽ የፈራሽው እሱን ስታገኝ ደግሞ የምሬ ነው።
በእውነት
አይ አልፈራም። እሺ አልፈራም።
መፍራት አይጠበቅብሽም። ለምን የሰው ልጅ ግልጽ ስሜቱን መናገር ያስፈራል ብዬ አላስብም እና ግልጽ ስሜትሽንም በመናገርሽ እንደውም እድለኛ ነሽ አንቺ። ብዙ ሰዎች ውስጣቸው ላይ ይዘው ረጅም ጊዜ ረጅም ዓመት ይቀሩና ያን ሰው በሌላ ሰው ተይዞ ያዩታል ማለት ነው። ያኔ በጣም የማይሆን ነገር ውስጥ ይገባል። አንቺ ግን ለዚህ እንኳን መብቃትሽ ትልቅ ነገር ነው እና ምንም አትፍሪ፣ አትጨነቂ። ረሙ መጣ፣ ረሙ መጣ።
መጣ። አንተን ለእሷ ደነገጥኩኝ። ረሙ
እንዴት ነህ? አለ ሰላም ነው? ሁሉ ሰላም
አለን።
ተዋወቃት፣ ፌሩዛ ትባላለች።
በደንብ ተዋወቃት። ፌሩዛ ነው።
ፌሩዛ እባላለሁ።
By the way ረሙ ዛሬ ጠራን እንደ ሌላ ጊዜ ለቀልድ ምናምን አይደለም፣ የምሬን ስነግርህ ማለት ነው። ቁም ነገር ነው እና እንዳትቀልድ። ከዚህ በኋላ መቀለድ አይቻልም። ፌሩዛ በስንት ጥረት ስልካችን አግኝታ አንተን እንድናገናኛት ፈልጋለች እና ልታወራክ የምትፈልገው ነገር አለ። በጣም ፈርታለች እና relax ሁንላት።
አረ ችግር የለም ችግር የለም። አረ normal።
የምር ግልጽ ሆነ።
የምር እናንተ አብረን ነው የምንሰማው አይደለ?
አብረን ነው የምንሰማው። እኛማ ሰምተን ጨርሰናል።
Okay ችግር የለውም። ታዲያ ነገር
እኮ ብቻሽ ታውቂዋለሽ ወይንስ
አይሻልም?
እናንተ እያላችሁ
እኛ ኖረን ይሻላል። ብቻሽ አታወሪውም?
አዎ እናንተ እያላችሁ
እና ወደዚህ ጋር ነይና ነይ ሩታዬ።
እኔ ቦታ ልቀይር ነው እዚህ ጋር ሆኜ።
ረሙዬ ግን አታምርም?
አውርሽ እንዳገባኝ
የምሬ ነው። እኔ የሆነ ከህንድ የመጣች ምናምን ነው የመሰለኝ። የህንድ face የላትም።
ቆንጆ ነች።
እ ግን አላያትም እኮ ሳታያት ናት ቆንጆ ነች።
ቆንጆ አይቻታለሁ።
በደንብ እያያት ነው። ጎበዝ። ዋናው ማየቱ ላይ ነው focus አድርገህ።
አይደለ? ቆንጆ ነች።
እኔ ግራ አጋባሽኝ ሩታዬ፣ ዛሬ ደህና ነሽ? አዎ። እና
ጉንፋን የባለፈው ጉንፋን እስካሁን አለቀኝም።
ኧረ አይዞኝ አይዞኝ፣ አሁን ይለቃል ከዚህ በኋላ ኧረ ችግር የለውም።
እንዳላጋባባት።
ካንተ ከሆነ ችግር
ይሻላል።
እሺ ለማንኛውም ረሙዬ ወደ ቁም ነገሩ ስንመጣ ፌሩዛ
ልታወራ
ያው ራሷ ብታወራው ይሻላል።
ይሻላል።
መናገር አትችልም እንዴ? ስጧትና እሷ ትናገር
እኮ ትናገራለች። ምን አለን እኛ ታዲያ? ምንም ችግር የለም። ንገሪው።
እሺ ረሙ መጀመሪያ ስላገኘሁት ደስ ብሎኛል።
ወይ እኔ በጣም ደስ ብሎኛል።
እሺ ማለቴ እነሱን በጣም አስቸግሬያቸው ነው ያገናኙኝ አንተን እና ያው social media ላይ በደንብ አውቃለሁ፣ ማለቴ በደንብ አያለሁ ምናምን እከታተላለሁ እና ያው
ትንሽ ፈርታለች ለመናገር እና ስለ መውደድ ማለት ብዙ አይነት መውደድ አለ። ግን ደግሞ እቺ ልጅ እያለች ያለችው ለአንተ ልዩ ስሜት አለኝ፣ ምናምን እያለች።
ማለት ይኸውልህ ምን አለ መሰለህ
አብርሽ mood እየያዘች ነው።
አይ mood እያዘን አይደለም፣ እውነት እኔ mood እያዝኩኝ አይደለም፣ ቁም ነገር ነው እያወራ ያለው። መነጽር ሳረግ ምናምን mood እያዝኩ መሰለህ። ቆይ መነጽሩን ላውልቅ። አይ ረሞ እኔ እየቀለድኩ ምናምን አይደለም፣ ግን ያው ስሜቷን በደንብ መናገር አልቻለችም። ግን እስኪ ተናገሪ፣ አውጪው ቃሉ ችግር የለም።
I think ማድነቅ ነው፣ አደንቃለሁ አይነት ነገር ነው አይደል?
አደንቅሃለሁ አይነት ነገር አይደለም።
እሺ እና ምንድን ነው
ያው እወድሃለሁ
የሚባለው ታዲያ?
ምንድን ነው የሚባለው? የሚባለውንም አንተ ታውቃለህ። የሚባለውንም ልንገርህ እንዴ ነው አይደለም፣ እንደዛ ሳይሆን ለአንተ ልዩ ስሜት አለኝ እና ከአንተ ጋር አብሬ መሆን እፈልጋለሁ። ፍቃደኛ ነህ ወይ? በቃ ባጭሩ። ኡፍ በስመ አብ ወጣ። ይኸው ፍቃደኛ ነህ ወይ?
ይከብዳል። በእርግጥ እሱም ዱብዳ ነው የሚሆንበት።
ይከብዳል።
ይከብዳል። አይ ነው ስሜቱን አውቀዋለሁ ግን
እኔ የምለው ኢትዮጵያዊ ነሽ? የምሬ ነው። ኢትዮጵያዊ አትመስለኝም።
በጣም እያደነቃት ነው ሩታ።
አይ እኔ ማድነቅ ምናምን ሳይሆን የምር ረሙም ስታያት ኢትዮጵያዊ
ትመስላለች። አይ ያው የኛ ስራ ላይ ያው ያጋጥማል እንደዚህ መደናነቅ ምናምን መውደድ ያጋጥማል። ገብቶሃል?
Okay።
ግን ደግሞ ያው አንዳንዴ ሰው የራሱ life ይኖረዋል። ትረዳኝ። አሁን ላይ ደግሞ ያለኝ life አንተ ታውቃለህ።
ረሙን ያላቅም ምንም ነገር life
እሺ አብርሽ በቃ ለመንገር ያክል like አሁን ላይ በእርግጥ single ነኝ፣ ግን ወይ
ከዋናው እኮ የሚፈልገው እሱ ነው። ረሙ አልተረዳህንም።
አይ ስለ አንዳንዴ የሰው ልጅ የራሱ የሆነ እቅድና እንትን አላማ አለው። ገብቷል። በዛ አላማ ውስጥ ደግሞ እኔ አሁን ላይ እንደዚህ ፍቅር ምናምን የሚል ሂደት ውስጥ መግባት አልፈልግም። ምክንያቱም ከባድ ነገር ነው። ገብቷል። እኔ አሁን ላይ እዛ ላይ መግባት ስለማልፈልግ አሁን ላይ just ስራ ላይ ነው በጣም እያተኮርኩ ያሉት። በጣም busy ነኝ። ያው ፍቅር ሲሆን ደግሞ ብዙ ነገር ለዛ ሰው መስጠት ምናምን ብዙ ነገር ያስፈልጋል። ገብቷል የምልህ እኔ ደግሞ አሁን እሱ ቦታ አይደለሁም እና በዛ ቦታ ስለሆንኩኝ ማድነቁም መውደዱም እንዳለ ተቀብያለሁ። ግን ደግሞ ፍቅር ላይ ብዙም አሁን ላይ እንደዛ አይነት ፕሮግራም ውስጥ አይደለሁም አብርሽ። ግን ያው አክብሮትሽን ግን መቀበል እችላለሁ። በጣም አመሰግናለሁ። Respect። እዚህ የፍቅር ነገሩ ዝግጁ አይደለሁም።
በቃ ይሄ ነው መልስክ?
አዎ።
እናንተ ስላስቸገርኳችሁ በጣም ይቅርታ።
አትነግረኝም እንዴ? እንደዚህ
ምንድን ነው የምነግርህ? ቀጥል ደግሞ አንተ የምር ቆንጆ ልጅ ነህ ረሙ።
No ቆንጅና ምን ያደርጋል ካልወደድኩ ከገባ ምን አሁን እዚህ ጋር
ካልወደድኳት ገና እኮ ዛሬ ነው ያየሃት። ቢያንስ ላስብበት ምናምን ይባላል እንጂ እኔ እንደዚህ አልፈልግም ምናምን።
የኛ ስራ ላይ እኮ እንደዚህ ያጋጥማል። ገብቶሃል? እንደዚህ ግን አሁን እንደ ብትነግረኝ አሪፍ ነበር አንተ።
ኧረ ረሙ ተው፣ አስብ፣ ተረጋጋ፣ ተው ተው።
ምን ነው የማስበው አብርሽ?
ቢያንስ ላስብበት አትላትም እንዴ?
ኧረ በጣም ከባድ ነው።
እና ቆመህ አናግረኝ፣ የት ነው የምትቀመጠው? አይ የምሬ ነው እውነት ላስብበት እንኳን አትላትም።
ቀድማውን ብትነግረኝ ማለት ነው ቢያንስ ነግርህና አንተ ትነግራት ነበር። ተረዳኛ?
አንተ እሺ ቆይ ምን አይነት ሴት ነው ፍላጎትህ?
ነው እኔ አሁን ሴት
እየቀለድኩ አይደለም ረሙዬ፣ የምር በጣም ቆንጆ ነች። ደግሞ ለአንተ ደግሞ የምትሆን ሴት ነች። ሌላው በሃይማኖት ትገናኛላችሁ።
እኔ ፍቅር አሁን አፋቅረኝ ብያለሁ።
እኔ አፋቅረኝ ስላልከኝ እኔም አስቤ አይደለም እኮ ግን ልጅቷ ገፍታ የመጣች ነች።
ብያለሁ
በዚህ ልክ ገፍታ የመጣች ሴት ደግሞ እኔ መግፋቱ ላንተ
ይኸውልህ ምን መሰለህ፣ አሁን አንተ ቀድመህ ለልጅ ብትነግረኝ ለልጅቷ ስሜት ምን ይጨነቅ ነበር? ተረዳኝ።
ምን ወይኔ አብርሃም አስቀድሜማ ብነግርህ አይሆንም በላት ትለኝ ነበር።
አልነገርከኝም ግን አንተ ቀድመህ።
ለምን እንደዛ ደግሞ ከሚሆን በአካል አግኝታ ነግራት
ለምን በአካልማ መሆን የለበትም። በአካል መሆን የለበትም። ለምን በአካል እንዳሁኑ ወይ ደብራታል ወይ ታዝናለች።
ኧረ ረሙ የምር ተው፣ ምርጥ ልጅ ናት፣ አታምልጥ። ስልኳን ልስጥሽ።
ስልኳን ልስጥህ።
የምር ስልኳን ልስጥና ዝም ብለህ አስብበት። በቃ ማታ አውራት።
No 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 ለመሰለክ ስመኝ፣ እኔ አሁን ፍቅር ምናምን አልፈልግም፣ ፍላጎት የለኝም።
አውራት ዝም ብለህ እሺ ግን ነገ ከነገ ወዲያ እኮ መኖሩ
በቃ ፈጣሪ ሲያመጣው ያው ቀስ ብዬ ወደ ፍቅር ውስጥ ልገባ እችላለሁ፣ አይታወቅም። ግን አሁን ላይ
እኮ ቢያንስ እሺ ላስብበት ምናምን ብለህ ልቧን ሳሰብር አንተ ሴት ሆና እንደዚህ
ላስብበት የሚባለው እኮ አብረህ ላስረዳ፣ ላስብበት የሚባለው እኮ በጓደኛ አብረህ በፍቅር ማን ነው በጓደኝነት ቀጥለህ መሀል ላይ አፈቅርሃለሁ ስትልህ ነው ላስብበት የምትለው። ያሳለፍከውን ጊዜ አስበህ ምናምን ነው ላስብበት። አሁን እቺ አላቃት ከመሬት ተነስቼ አፈቅርሃለሁ ስትል ላስብበት ይባላል። ምኑን ነው የማስበው?
ምን ነው ማስበው?
የምር ግን ምን እንደው ያውቃለህ አላ ስሜቷንም just ትረዳ ብዬ ነበረ፣ ግን አንተ የምትረዳም አይነት ሰው አይደለም።
አይ አብርሽ፣ ይሄ serious ነገር ነው። ገባ? ቀላል ነገር አይደለም፣ serious ነገር ነው። ካንተ ደግሞ አልጠብቅም። ለምን ከአንድ ባለትዳር ከሆነ ሰውዬ እንደዚህ አልጠብቅም።
ኧረ እባክህ አዟዙሮ ወደ እኔ ሲያመጣ የምር እኔ በቃ ትክክለኛ ነገር ነው ያደረኩት። ለምን በቃ ልጅቷ እንትን ከምትል በአካል ተገናኝታችሁ ብታወሩ ይሻላል ብዬ ነው። ለማንኛውም ግን ኧረ ረሙሽ ተመለሽ እንኳን ልበላት።
በላት ሄደክ ወደ ነው ወደ ተመለሰ no ወደ ቤቷ ነው እንጂ ወደ ቤቷ ተመለሽ በላት። ከዛም በኋላ በቃ
ረሙ ግን አንተ ለሴት ልጅ ክብር የለም።
ለሴት ልጅ ክብር ስላለኝ እኮ ነው ቀስ ብዬ አወራኋት እንጂ አሁን ወንድ ቢሆን ወይ ለነገሩ ወንድ ግን አሁን ለምሳሌ ወንድ እንደዚህ በሌላ ነገር ወንድ ተረፈ ቢሆን በቡጢ ብዬ ወደ ቤት ልከው ነበር። ግን ሴት መሆኗ አክብሬያት በትህትና የኔ እህት no ምናምን ብዬ ነው ያወራኋት። ተረዳኝ አይደል? የምሬ ነው የምልህ። ለመሰለክ የማይቀጥል ነገር ጥሩ አይደለም፣ ለእሷም ይጎዳታል።
ላግኛትና ይሄን እኮ እያለቀሰችም ሊሆን ይችላል። የምር
ምን ላድርግሽ? ምን ላድርግሽ?
መጣሁሽ።